ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ዱሎ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ።
ጣሊያን ኢትዮጵያን ለ5 ዓመታት ያህል ወረረች። ነገር ግን የቀድሞ አባቶቻችን ከንጉስ እስከ ሎሌ፣ ከካህን እስከ ምዕመን፣ ከቅዱሳን መጻሕፍት እስከ ታቦተ ጽዮን፣ ከንግስት እስከ አሽከር ነቅለው ወጡ። ወንዶች ጦር፣ ጋሻ፣ ጎራዴ፣ በአጠቃላይ ጠላትን ለማባረር ይጠቅመዋል ያሉትን ሁሉ ሸክፈው ይዘዋል። ሴቶች ጦሩ እንዳይራብና እንዳይዳከም ሽሮ፣ በርበሬ፣ ጠላ፣ በአጠቃላይ ለጦሩ ይሆናል ይበጃል ያሉትን ሁሉ ይዘዋል። ታቦተ ጽዮንን አስቀድመው ካህናት እየጸለዩ ወታደሮች እየሸለሉና እየፎከሩ ጠላትን ለማባረር እየተጓዙ ነው። ታዲያ በጉዟቸው ላይ ደክሞት ልቡ ሊሸፍት ያሰበ ያለ እንደሆን በታቦተ ጽዮን ተገዝቶ በወታደሮች ፉከራና ሽለላ እየተበረታታ ይጓዛል። ንግስቲቱ ጦሩን እየመራች ንጉሱ ከወታደሮቹ ጋር ተደባልቆ እየተዋጋ ማንነትን ሊያጠፋ ነፃነትን ሊነፍግ የመጣን ጠላት ድል ነሱ አሉ። እኛም አሉን ተከትለን ይኸው ለ119ኛ ጊዜ ተገናኝተን እናከብራለን። ነገሩ ለእኛ አስበን አስታውሰን ማክበራችን በራሱ ትልቅ ነገር ነው። አቤት ይህንን ስል እቴጌ ብትሰማኝ።
እኮ እንዴት ብትደፍሪንና ብትንቂን ነው? ልቡን ለጥይት አንገቱን ለሰይፍ ደረቱን ለጦር የሰጠውን ጀግና የምትዘነጊው?
አትፍረጅብኝ እቴጌ። አሁን ያለነው ትውልድ ፈጽሞ ፍቅርን አጠናል። ማንነታችንን ጥቀርሻ አልብሰነዋል። የአባቶቻችንን ዝናና ገድል ለጉራ ለሌላ ዜጋ እንዲነበርም ብሎ ለማውራት እንጂ በአድዋ ስም ሺህ ቢሰበሰብ ታሪኳን ጠንቅቆ የሚያውቅ አንድ አይገኝም። አሁን ያልኩት ውሸት ሆኖ ከተገኘብኝ ጠላትን ለማባረር ስትወጡ ይዛችሁት የወጣችሁ ታቦተ ጽዮን ትፍረድ
እኮ ትውልድ ጠፍቷል በይኛ።
አሁን ጌታዬ፣ እንደው አንዳንዴ ሳስበው እንኳን በዚህ ዘመን አልሆነ እላለሁ። እስቲ አስቡት በዚህ ጊዜ ቢሆን ያ ሁሉ ውጊያ ተነስ ወገን ተብሎ ነጋሪት ተጎስሞ አዋጅ ተለፍፎ ወገን ተነስ ጨርቄን ማቄን ሳትል ውጣ ጠላት ማንነታችንን ሊያጠፋ ነፃነትን ሊነፍግ መጥቷል ብንባል በመጀመሪያ ተነስ ጨርቄን ማቄን ሳትል ውጣ የሚለን ያለ አይመስለኝም። እንደው ምናልባት እንኳን ቢኖር ጎራዴና ጦር ይዞ አንገቱን ለሰይፍ ደረቱን ለጦር የሚሰጥ ያለ አይመስለኝም። ምናልባት ምናልባት በግዳጅ ውጡ ብንባል ፉከራና ሽለላውን ትተን ታቦተ ጽዮን ባለችበት ትቀመጥ ብለን ተቃቅፈን የምንሄድ ነው የሚመስለኝ። እንደው ብሎልን እንኳን ተቃቅፈን ብንወጣ ከ195% እጁን ሰጥቶ ዜግነት የሚጠይቅ ነው። ታዲያ ይሄንን ሲሰሙ ከንጉሱና ከንግስቲቱ አልፎ ወታደሩ ነበር የሚነሳ።
ዘራፍ ዘራፍ አካኪ ዘራፍ ዱብ ዱብ ያለው እንደ በረዶ በልጅነቱ በረሃ ለምዶ እኮ ማነው የሚክዳት እናት ሀገሩን በደም ያጠብናት ያችን ድንበሩን እምቢ እምቢ ለሀገሬ። ባንዳ ቢያስቡ ባንዳ ነው። ቆይ ጥፍር የምታህል ሞታቶ ነው አገሩን መጠበቅ ትቶ ለባዕድ እጅ የሚሰጠው? እምቢ እምቢ።
እኮ እትብቱ ኢትዮጵያ የተቀበረ እውነት የአባይን ውሃ የጠጣ ከማሷ የበላ ያለፉት የአባቶቻችን ደም ያለበት ህዝብ ነው። ለማንም ነጫ ጩባ እጁን አሳልፎ የሚሰጠው እኮ ንገርኛ፣ ንገርኝ እንጂ።
አዎን ክቡርነቱ፣ ሀገር ውስጥ ካሉት እኮ ከሀገር የወጣ ነው እንበልጣለን። ስንቶቻችን መሰለሽ የተዋጋችሁበትን ደማችሁን ያፈሰሳችሁበትን መሬት ጥለን የወጣ ነው። ምን እሱ ብቻ፣ ስንቶቹ ናቸው የበረሃ ራት የባህር ሲሳይ ሆኖ የቀሩት? ኧረ ያለፈለትና አንዱ ያባረራችሁት የባዕድ ሀገር የገባ እንደሆን አንፈልግም፣ ወረቀት አንሰጥም፣ ወደ መጣበት ሂድ ሲሉት አብዶ የቀረ እኮ ብዙ ነው።
እውነት የኔ ህዝብ ነው ማተሜን ኢትዮጵያዊነትን ካልሰረዛችሁልኝ ብሎ የሚያብደው እኮ አገር የለህም በእኛ።
ፋኖ ፋኖ
ባህል፣ እምነት፣ ቋንቋ ጠፍቷል። ማንነት የለህም በእኛ።
ፋኖ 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 ተኩሶ ሲነጉድ የጀግና ኃይለኛ ነፍሰ ገዳይ
አዎ በይኝ፣ እምነት፣ ባህል፣ ቋንቋ የሰማይ ያህል ርቆናል። ቋንቋችንን ለልጆቻችን ከማስተማር ይልቅ የባዕድን ቋንቋ ማስተማር መርጠናል። ባህላችንን፣ ጭፈራችንን በዘመናዊነት ቀይረነዋል። አለባበስማ ጠፍቶብናል። የብሔር ብሔረሰባችንን መብዛት የብዙ ቋንቋ ተናጋሪ መሆናችንን ለመለያየታችን መንገድ አድርገነዋል። በአጠቃላይ የአንድነታችንን ውበት ገለነዋል። እምነትማ ጠፍቶብናል። ፈሪሃ እግዚአብሔርን አጥተናል። ህዝብ በህዝብ ላይ ተነስቷል። ህፃን፣ ወጣት፣ ሴት ልጆች በሀገራቸው ማማርን ፈርተዋል። ጎዳና የወደቁ ወጣትና ህፃን ወንድ ልጆች ከረሃብና ከብርድ ይልቅ በራሳቸው ዜጋ በተመሳሳይ ጾታ መደፈርን ፈርተዋል። እርስ በርሳችን አንተ ትብስ አንቺ ትብሽ መባባልን እርግፍ አድርገን ትተነዋል። ምቀኝነት፣ አሉባልታን ባህላችን አድርገነዋል። በአጠቃላይ የአንድነታችንን ውበት ፍቅራችንን ዳግም እንዳይነሳ አድርገን ቀብረነዋል።
በል ነጋሪት አስመታ፣ አዋጅ አስለፍፍ፣ ላልሰማ ሁሉ አሰማ። የሞት ክለት ህዝብ ከአንተ ቀድሞ ሞቷል ብለህ አስነግር።
ምን ያህል ይርቃል ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከሙዜሩ ጋር ከሙዜሩ ጋር እንኳን ባልንጀራ
ረጋጅሬ ረጋጅሬ የእንቆቆ ፍሬ እየወቀጡት ይሆናል ጥሬ። የኢትዮጵያ ልጅ የአገር ዘበኛ የጠመንጃው ቂስ ያሳሱ ዳኛ ገዳይ በጓንዴ በአፈ ድምድሞ የማታን ጮራ ሲመስል ደሙ ብለነው ነበር ጉልበት ጉልበቱን እያንፏቀቀ ወጣው ዳገቱን። የኢትዮጵያ ልጅ የጀግናይቱ ቅንድቡን ብሎ ጣለው ባናቱ በለኛ።
ዘራፍ አካኪ ዘራፍ፣ የእናንተ ወንድም አርበኛ አንበሳ ያርበደብዳል ገና ሲነሳ። ጠዋት ሀገሬን ታስታውቃለች፣ ልክ እንደ ሀዘን ፊቷን ፈሽታለች። የጀግኖች ሀገር አቢሲኒያ ፍቅር ነበረ ያንቺ መለያ። እምቢ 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 ለሀገሬ።
ሳቡ መሸሽ ሳቡ መሸሽ የጆቢራራት ግብር አለብን ግብር አለብን ግብር አለብን። ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ የወንድ ልጅ እናት ታጠቂ በገመድ ልሽና ሞራ እንጂ አይቀብረውም።